ወይዘሮ አሊማ ሀርዲ ዩሱፍ ሶማሌ ክልል ጎዴ ከተማ ቅርብ ርቀት በሚገኝ የመጠለያ ጣቢያ መኖር ከጀመሩ ወራት ተቆጥረዋል። የሰባት ልጆች እናት የሆኑት ወይዘሮ አሊማ እዚህ መጠለያ ለመድረስ ከ10 ቀናት በላይ የቆየ የእግር ጉዞ ፈጅቶባቸዋል።
በፊት 30 ከብቶች ነበሩኝ። አሁን ሁሉም ሞተዋል። ፍየሎችም እንዲሁ። እቃዎችን የማጓጉዝባቸው የነበሩ አህዮችም ጭምር ነው የሞቱብኝ። ምንም የቀረኝ ነገር የለም። መጠለያ እንኳን ራሱ የለኝም። ትላንት የዘነበው ዝናብ እላዬ ላይ ነው ያለቀው። የሚያስፈልጉኝን ነገሮች የምገዛባቸው ገንዘቦችም እጄ ላይ የሉም።
ወይዘሮ አሊማ የተጠለሉበት ሂግሎ መጠለያ ይባላል። ከተለያዩ የሶማሌ ክልል በድርቅ የተጎዱ ሰዎች የሚኖሩበት ነው። የሰብአዊ ድጋፍ አቅራቢዎች በዚህ መጠለያ በ10 ሺህ ለሚገመቱ ሰዎች የምግብ እንዲሁም ሌሎች ድጋፎችን በማቅረብ ላይ ናቸው። ተፈናቃዮቹ ግን የምናገኘው ድጋፍ በቂ አይደለም ይላሉ። ባለፈው ማክሰኞ በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን በሶማሌ ክልል ጎዴ አካባቢ ያለውን ሁኔታ ከክልሉ ፕሬዝዳንት ሙስጠፋ መሐመድ ኡመር ጋር ጎብኝተዋል።
We are very pleased to have Ambassador here. Welcome to Somali region. We are looking forward for more collaboration. We are also very grateful for the support the government of the United States has provided to Ethiopia.
አምባሳደር፣ እዚህ በመገኘቶ ልባዊ ደስታ ይሰማናል። ወደ ሶማሌ ክልል እንኳን በደህና መጡ። ከእርስዎ ጋር ለመስራት ዝግጁ ነን። በተጨማሪም የዩናይትድ ስቴትስ መንግስት ለኢትዮጵያ በችግሯ ቀን ፈጥኖ ስለደረሰ አመሰግናለሁ። ይህን ስል በድርቅና በግጭት ወቅት ለተጎዱ ወገኖች የተደረገውን ድጋፍ በአጽንኦት ማንሳት እፈልጋለሁ። በዚህ ወቅት የዩናይትድ ስቴትስ የልማት ተራድኦ ድርጅት ልዩ አጋራችን ነበር። ወደፊትም መሰል ድጋፍ ለተጎጂዎች በሚደርስበት መንገድ ዙሪያ አብረን እንሰራለን።
አቶ ሙስጠፋ በሶማሌ ክልል የተከሰተው ድርቅ በ40 ዓመታት ውስጥ አስከፊ መሆኑን ገልጸው፣ በዚሁ ድርቅ የተነሳ ከ3 ሚሊዮን በላይ የሚሆነው የክልሉ ነዋሪ ለረሃብ መዳረጉንና ወደ 1 ሚሊዮን የሚሆኑ የቁም እንስሳትም መሞታቸውን ለአምባሳደሯ ተናግረዋል። አክለውም አቶ ሙስጠፋ መንግስት ለድርቁ ትኩረት ሰጥቶ ከሰብአዊ ድጋፍ አቅራቢዎች፣ ከዲያስፖራና ከክልሉ ነዋሪዎች ጋር ተቀናጅቶ ባይሰራ ድርቁ አስከፊ ጉዳት ያደርስ ነበር ብለዋል። አሁንም በክልሉ አንዳንድ ዞኖች ዝናብ መዝነብ ቢጀምርም ያለው ትንበያ ቀጣይነት ያለው ዝናብ እንደማይኖር ስለሚያመለክት አሁንም በድርቁ ንብረታቸውን አጥተው በተለያዩ መጠለያ ጣቢያዎች ያሉትን ሰዎች የመደገፉ ስራ ተጨማሪ ኃይል ይጠይቃል ብለዋል። በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብሰንም በዚህን ጊዜ ሲናገሩ፣
We understand the overall need for this year to address the drought is some $550 million, only half of which is currently funded.
ዘንድሮ በድርቅ ለተጎዱ ወገኖች ድጋፍ ለመስጠት ወደ 550 ሚሊዮን ዶላር ያስፈልጋል። ከዚህ ውስጥ ግማሹ ብቻ ነው የተገኘው። ዩናይትድ ስቴትስ በዚህ ለድርቅ የተጎዱ ወገኖችን ለመድረስ ትልቁን መዋለ ነዋይ በማፍሰስ ቀዳሚ ነች። በዚህም በ2022 ብቻ ትላንት በጄኔቭ ይፋ የተደረገውን የ13 ሚሊዮን ዶላር እርዳታ ድጋፍ በተጨማሪ በአጠቃላይ 110 ሚሊዮን ዶላር የሚያወጣ እርዳታ ድጋፍ ሰጥታለች። ዛሬም እዚህ የተገኘነው ለኢትዮጵያውያን ያለንን የረዥም ጊዜ የቆየ አጋርነት ለማሳየት ነው። በሀገሪቱ ባሉ በየትኛውም አካባቢ ያሉትንና የሰብአዊ ድጋፍ የሚያስፈልጋቸውን ኢትዮጵያውያን እንደግፋለን። የልማት ፍላጎታቸውም እንዲሰምርላቸው እናግዛለን።
ከጋዜጣዊ መግለጫው በተጨማሪ አምባሳደር ትሬሲ በጎዴ አካባቢ ህግሎ በሚባል መጠለያ ያሉትን ተፈናቃዮች ጎብኝተዋል። ተፈናቃዮቹም ንብረታቸውን በድርቅ እንዳጡና አፋጣኝ የሰብአዊ ድጋፍ እንደሚሹም ገልጸውላቸዋል። አምባሳደር ትሬሲም ዩናይትድ ስቴትስ በቂ የሰብአዊ ድጋፍ እንዲደርሳቸው ከዓለም አቀፉ ማህበረሰብ ጋር ጥረቷን ትቀጥላለች ብለዋል። በዚህን ጊዜም በዩናይትድ ስቴትስ ድጋፍ በተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በኩል ለህጻናት እየቀረበ ያለውን የአልሚ ምግብ ድጎማን፣ በተጨማሪም የዩናይትድ ስቴትስ የልማት ተራድኦ ድርጅት ዩኤስአይዲ በዓለም የምግብ ፕሮግራም በኩል ለተፈናቃዮች እያቀረበ ያለውን የምግብ እርዳታንና በጎዴ ሆስፒታልም ተገኝተው በምግብ እጦት የተጎዱ ህጻናትንና የሚያጠቡ እናቶችን ጎብኝተዋል። ከጉብኝታቸውም በኋላ ለጋዜጠኞች ቡድን በተናገሩበት ወቅት አሁንም ዩናይትድ ስቴትስ በኢትዮጵያ በድርቅ እንዲሁም በግጭት ለተፈናቀሉት አስፈላጊውን ድጋፍ ማቅረቧን ትቀጥላለች ብለዋል።
ሚስ ክሌር ኔቭል በኢትዮጵያ የዓለም የምግብ ፕሮግራም ቃል አቀባይ አሁንም በደቡብ ምስራቅ ኢትዮጵያ በድርቅ ለተጎዱ ወገኖች ለመድረስ ድርጅታቸው ተጨማሪ ድጋፍ ይፈልጋል ይላሉ።
WFP aims to support 3.5 million people in Ethiopia who are affected by the drought. And this is only possible due to the generous support of the US and many of our other donors.
የዓለም የምግብ ፕሮግራም በኢትዮጵያ ብቻ በድርቅ ምክንያት የሰብአዊ እርዳታ የሚያስፈልጋቸው 3.5 ሚሊዮን ሰዎችን ለመርዳት በጥረት ላይ ነው። ይህ ደግሞ እየተከናወነ ያለው በዩናይትድ ስቴትስ እና በሌሎች አጋር ድርጅቶች ድጋፍ ነው። በተለይ ዩናይትድ ስቴትስ ተጨማሪ ድጋፍ በመስጠት ይህንን የሕይወት አድን የሆነ እርዳታ በቀዳሚነት እየመራች ነው። የዓለም የምግብ ፕሮግራም ለተጎጂዎች እንዲያደርስ ማስቻሉንም በጸጋ እንቀበላለን። በድርቁ የተጎዱትን መርዳትና እንዲቋቋሙ ለማድረግም ጉልበት ይሆናል። አሁንም የዓለም የምግብ ፕሮግራም በድርቁ የተጎዱትን ለመደጎም የ240 ሚሊዮን ዶላር እጥረት አለበት። ስለዚህ በዘላቂነት ሰዎችን ለመርዳት አንችልም። አሁንም የዓለም አቀፉ ማህበረሰብ የምንጠይቀው ልክ እንደ ዩናይትድ ስቴትስ ድጋፋቸውን እንዲያደርጉ ነው።
አደም ሽሚድ በኢትዮጵያ የዩናይትድ ስቴትስ የልማት ተራድኦ ድርጅት ዩኤስአይዲ ምክትል ኃላፊ ነው። በኢትዮጵያ ለድርቅ ጉዳት ምላሽ የተጠየቀው ድጋፍ ላይ ምላሽ ሰጥተዋል።
We're continuing to stress the need, and that's particularly part of this visit to understand directly.
በአስቸኳይ እርዳታ አስፈላጊነት ላይ ማተኮር እንፈልጋለን። የጉብኝቱ ዓላማም በድርቁ አካባቢ የሚኖሩ ሰዎች ያሉባቸውን ችግር ማየት ነው። አምባሳደሯም እንዳሉት ይህ አስከፊ ድርቅ ተጨማሪ ትኩረት ይሻል።
ሚስተር ሽሚድ የእርዳታ ገንዘብ እጥረቱ ለለጋሾች ጉባኤ እንደሚቀርብ በሰጠው መግለጫ ጠቅሷል። የሶማሌ ክልል ጉብኝታቸውን ሮብ ያጠናቀቁት አምባሳደር ትሬሲ ትላንት ወደ አዲስ አበባ ተመልሰዋል። ለአሜሪካ ድምጽ ገልሞ ዳዊት፣ ጎዴ፣ ሶማሌ ክልል።